ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ስምምነቱን ተከትሎ የኦሮሞ ነጻነት ሰራዊት አባላት ወደ ካምፕ መግባት ጀመሩ። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት አመራሮች የደረሱትን የሰላም ስምምነት ተከትሎ የሰራዊቱ አባላት ወደ ተዘጋጀላቸው ካምፕ መግባት ጀምረዋል። ህዝብን ለስቃይ ሲዳርግ የነበረው ችግር በሰላማዊ መንገድ የፖለቲካ ልዩነትንም በውይይት መፍታት ተገቢ መሆኑ ታምኖበት ባሳለፍነው እሁድ የሰላም ስምምነቱ መፈረሙ ይታወሳል። በዚሁ መሰረት በተለያዩ አካባቢዎች ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ካምፕ እየገቡ መሆኑን በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት መረጃ አመላክቷል። የሰራዊቱ አባላት ወደ ካምፕ መግባታቸውም ስምምነቱ ወደ ተግባር መሸጋገሩን አመላካች ነው ተብሏል። በኑሮ ውድነቱ ጎዳና ወጥተው ልጆቼን የማበላቸው አጣው የሚሉ አዛውንቶችና ራበኝ የሚሉ አንጀት የሚበሉ ሕፃናት በከተማችን ቁጥራቸው እየጨመረ ነው ሲሉ የሕዝብ ተወካዮች ምክር ቤት አባሉ የተከበሩ አቶ አበረ አዳሙ ተናገሩ። የተከበሩ አቶ አበረ ይህን የተናገሩት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች ምላሽ ለመስጠት በተሰየሙበት መድረክ ላይ ነው። የሀገር ውስጥ ምርቶች ላይ የሚደረገው ያለ ምክንያት ጭማሪ የሕዝቡን ኑሮ እንዲመሰቃቀል እያደረገ ነው ያሉት የተከበሩት አቶ አበረ ይህንን ለመፍታት ሚኒስቴር መስሪያ ቤቱ ምን እየሰራ ነው ሲሉ ጠይቀዋል። በመስሪያ ቤቱ የሚወሰዱ እርምጃዎችም ምን ውጤት አምጥተዋል ሲሉም የምክር ቤት አባሉ ጠይቀዋል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ የዋጋ ንረቱን ለማረጋጋት ባለፉት አስርት ዓመታት ተወስዶ የማይታወቅ እርምጃ ወስደናል ብለዋል። ሚኒስትሩ ዋጋ ግሽበቱ ቋሚ ገቢ ያላቸው ሰዎች ላይ ጠንካራ ክንዱን እያሳረፈ መሆኑንም አምነዋል። ድሬዳዋን ጨምሮ በሁሉም ክልሎች ያሉ 283 ህገወጥ ኬላዎች አሉ። እነዚህ ኬላዎች የዋጋ ንረቱ ላይ ተጽዕኖ እያሳደሩ በመሆናቸው ፓርላማው መፍትሄ እንዲሰጥ ሚኒስትሩ ጠይቀዋል። ኢትዮጵያ ራሷን ከሴካፋ ውድድር አገለለች። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በዩጋንዳ አዘጋጅነት ከሚካሄደው የሴካፋ ዞን የማጣሪያ ውድድር በበጀት እጥረት ምክንያት ራሷን ማግለሏን የእግር ኳስ ፌዴሬሽኑ አስታውቋል። ባሳለፍነው ወር ላይ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን የአፍሪካ ዋንጫ ሴካፋ ዞን ማጣሪያ የምድብ ተጋጣሚዎቿን ማወቋ ይታወሳል። በዚህም ብሔራዊ ቡድኑ በምድብ አንድ ከዩጋንዳ፣ ታንዛኒያና ቡሩንዲ ጋር ተደልድሎ የማጣሪያ ውድድሩን በዩጋንዳ አዘጋጅነት ከታህሳስ 5 እስከ ታህሳስ 19 2017 ዓ.ም ለማድረግ ወስኖ ነበር። አሁን ላይ ኢትዮጵያ ራሷን ከ17 ዓመት በታች የአፍሪካ ዋንጫ ሴካፋ ዞን ማጣሪያ ውድድር ማግለሏ ይፋ አድርጋለች። ኢትዮጵያ ከውድድሩ ራሷን ያገለለችው በበጀት እጥረት ምክንያት መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ለሴካፋ በላከው ደብዳቤ ገልጿል። ይህንንም ተከትሎ የማጣሪያ ውድድሩ ምድብ አንድ በሶስት ሀገራት መካከል የሚካሄድ ይሆናል ተብሏል። ከውጪ ወዳገኘናቸው መረጃዎች ስናልፍ፣ ሩሲያ በዩክሬን ላይ በ110 ድሮኖች በፈጸመችው ጥቃት ቁልፍ መሠረተ ልማቶችን አወደመች። የሩሲያ ዩክሬን ጦርነት ከተጀመረ 1013ኛ ቀኑን ዛሬ ያስቆጠረ ሲሆን ካሳለፍነው ሳምንት ወዲህ ወደ ከፍተኛ ግጭት መሸጋገሩ እየተነገረ ይገኛል። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት አሁንም በምድርና በአየር ላይ ውጊያ የቀጠለ ሲሆን ሁለቱም ሀገራት ከሚሳይል በተጨማሪ በድሮን የሚፈጽሙት ጥቃትም ተባብሶ ቀጥሏል። ሩሲያ አዳሩን በዩክሬን የተለያዩ ግዛቶች ላይ በ110 ድሮኖች ጥቃት በመፈጸሟና ከሩሲያ ድሮኖች ውስጥ 52 መትቶ መጣሉን እንዲሁም ከ50 በላይ ድሮኖች መከላከያውን በማለፍ ጉዳት ማድረሳቸውን የዩክሬን መከላከያ ሚኒስቴር አስታውቋል። የሩሲያ ድሮኖች በዩክሬኗ ቴርኖፒል እና ሪቭን ክልሎች የሚገኙ ቁልፍ መሠረተ ልማቶችን ማውደማቸውም ነው የተገለጸው። መሠረተ ልማቶችን ኢላማ ባደረገው የሩሲያ ድሮን ጥቃት ቴርኖፒል ከተማን በከፊል ከኤሌክትሪክ ኃይል ውጪ ማድረጉም ነው የተገለጸው። ዩክሬንም አዳሩን በሩሲያ ላይ በድሮን ጥቃት መፈጸሟ የተነገረ ሲሆን ከዩክሬን ድሮኖች ውስጥ 15 በሩሲያ የአየር መከላከያ ተመተው መውደቃቸውን የሩሲያ መገናኛ ብዙሃን ዘገባ ያመላክታል። ቤልጅየም በሰኔ ወር 2024 የወሲብ ንግድን እንደ ማንኛውም የሥራ ዘርፍ በሕጋዊ መንገድ መስራት እንዲቻል ፈቅዳለች። ሀገሪቱ ዜጎች ወደ ወሲብ ንግድ ለመግባት ሕጋዊ የመኖሪያ ፍቃድ መያዝን እንደ መስፈርት ያስቀመጠች ሲሆን ሕጉ መጽደቁ በድብቅ ሲሰሩ የነበሩ ግለሰቦችና ተቋማትን ማስደሰቱ ተገልጿል።
በዚህ ሕግ በወሲብ ንግድ የተሰማሩ ሰዎች አገልግሎቱን ለደንበኞቻቸው ለመስጠት ከተቋቋሙ ድርጅቶችና ፈላጊዎች ጋር መዋዋል እንዲችሉ ተፈቅዶላቸዋል። ብራሰልስ አሁን ደግሞ በዚህ ስራ የተሰማሩ ዜጎች እንደ ማንኛውም ሰራተኛ የጡረታ፣ የጤና ደህንነት ክፍያ፣ ዓመታዊ እረፍት፣ የህመምና የወሊድ ፈቃድ ማግኘት እንዲችሉ ፈቅዳለች። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።